ጥቃት በምንልበት ጊዜ አንደኛው ጾታ ሌላኛው ጾታ ሊሆን ይችላል፣ ወይ አንደኛው ሰው ሌላኛው ሰው አካላዊ ሊሆን ይችላል፣ ስሜታዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል። ስሜታዊ የሆኑ ጥቃቶችን ወይም ደግሞ አሉታዊ ውጤት ሊሰጡ የሚችሉ፣ በተለይ አጥቂው አካል ያለውን አቅም ወይም ፍላጎት፣ ኃይል ተጠቅሞ የሚያደርጋቸው ነገር ነው። አጥቂው ለጊዜያዊ ነገሩ ለራሱ ጥቅም ከሌላኛው ሊያገኝ የሚፈልገውን ነገር ያለዛኛው ሰው ፍላጎት፣ ያለዛኛው ሰው ፕሮግራም፣ ያለዛኛው ሰው ስምምነት ባለው አቅምና ጉልበት የሚያደርገው ነገር ነው። ይህ ነገርን በሚያደርግበት ጊዜ ደግሞ አጥቂው አካል ምናልባት በጊዜ የፈለገውን ነገር ሊያገኝ ይችላል። ሊያደርግ ያሰበበትን ነገር አድርጎ ሊሆን ይችላል። ግን በመጨረሻ ላይ ግን የሚሆነው ነገር ምንድን ነው? የተጠቃው አካል ግን እድሜ ልኩን የሚሆን ነገር ደግሞ ይዞ ይመጣል እና
ሀገሪቱ እንደ ሀገር የደነገገችው፣ እንደ ሕግ ያጸደቀችው፣ በዓለም አቀፍ ደረጃ ተስማምታ የወሰነችው ይህንን ነው የሚለው። መሬት ያለው እውነት ግን የሚናገረው ሌላ ነው። በየምሽቱ በተዘጉ ቤቶች ጓዳ ሰሚ የሌለው ጩኸት የሚጮሁ፣ በታፈነ ድምጻቸው የድረሱልን ጥሪ የሚያስተጋቡ ብዙዎች ናቸው። ሲነጋ አቤት የሚሉበት አደባባይ ጥቃታቸውን የሚወጣላቸው ፍትሐዊ ችሎት ወዴት እንደሆነ እየጨነቃቸው ጥቃትና ቁጭታቸውን በሆዳቸው፣ ግፍና መከራቸውን በጉያቸው አምቀው ሲያለቅሱ ውለው ሲያለቅሱ የሚያድሩትንስ ማን ይቁጠራቸው?
ኧረ እባክህ እባክህ ተወኝ። እሺ ምን አድርጊ ነው የምትለኝ?
እባካችሁ ተውኝ። እህት የላችሁ በእህቶቻችሁ እሺ በእናታችሁ።
እሺ እሺ፣ ልጆቹ እንዳይሰሙ እባክህ።
ኧረ ሰው ድረሱልኝ። ኧረ በፈጠራችሁ፣ ኧረ በእናታችሁ፣ ኧረ እህቶቻችሁ ተውኝ እባካችሁ፣ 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 እባካችሁ።
በሴቶች ላይ የሚደርሰውን ጥቃት ለመከላከል የህብረተሰቡ ተሳትፎ ወሳኝ ነው ተባለ። የሴቶችን ጥቃት በመከላከል ላይ ያተኮረውና ለ3 ቀን የሚቆየው የግንዛቤ ማስጨበጫ መድረክ ላይ የመክፈቻ ንግግር ያደረጉት የሴቶች
በሁለት ሴቶች የአስገድዶ መድፈር ወንጀል ተከሶ ፍርድ ቤት የቀረበውን የ25 ዓመት ወጣት ክስ ለማየትና የመጨረሻ ውሳኔ ለመስጠት የተሰየመው ፍርድ ቤት በተከሳሽ ላይ ድርጊቱን መፈጸሙን የሚያረጋግጥ ማስረጃ አልቀረበም ብሎ በነጻ
ከአንድ ዓመት በፊት የወሲብ ጥቃት ተፈጽሞባት ተገድላ የተገኘችውን የ12 ዓመት ተማሪ በመድፈርና በነፍስ ማጥፋት የተጠረጠሩት ሁለት ወጣቶች ለመጨረሻ ውሳኔ ፍርድ ቤት ቀርበው እያንዳንዳቸው የ3 ዓመት ጽኑ እስራት ተፈረደባቸው።
በባለቤቷ በተደጋጋሚ ጥቃትና ድብደባ ከባድ የአካል ጉዳት የደረሰባት የሶስት ልጆች እናት ፍርድ ቤት ፍትሐዊ ፍርድ አልሰጠኝም፣ ድምፄ ታፍኗል፣ አሁንም ለሕይወቴ የሚያሰጋኝ አደገኛ ሁኔታ ውስጥ ነው ያለሁት በማለት ፍትህ እንዲሰጣት ጠየቀች።
በሴቶች ላይ የሚደርሰውን ጥቃት ለመከላከል የህብረተሰቡ ተሳትፎ ወሳኝ ነው ተባለ።
ተገድላ የተገኘችውን
የ25 ዓመት ወጣት ክስ ለማየትና የመጨረሻ ውሳኔ ለመስጠት የተሰየመው ፍርድ ቤት
ቀን በቀን የብዙሀን መገናኛ በየመንደሩና በየአደባባዩ የጥቃታቸው የመከራቸው ዜና ይሰማል። ጉድጉድ አቤት አቤት ከማለትና ከንፈር ከመምጠጥ የዘለለ ግን ማንም ምንም አያደርግም። ሁሉም በዕለት ተዕለት ተግባሩና ሩጫው ተጠፍሮ ማን የሴቶችን ጩኸት ይሰማል? ቢሰማስ ማን ጉዳይ ነው ብሎ በቃ ይላል።
ሴት ነኝ። ሴት ልጅ እንዳልወልድ ሰግቻለሁ።
ምን ነው ፈጣሪ፣ ምን በድዬህ ነው አልወስድሽ ያልከው? በእኔ የደረሰው መከራና ስቃይ ሲያስለቅሰኝ ኖርኩኝ። እኔ ያየሁት ፍዳ በሴት ልጄ ላይ ሲበረታ እያየሁ ተንገበገብኩ። የሴት ልጄ ሴት ልጅ ገና በጨቅላነቷ ተደፍራ ሽንቷን መቆጣጠር ተስኗት እግዚኦ!
አባቴ በእናቴ ላይ የሚያደርሰውን በደልና ጭቆና እያየሁ ሚስት መሆን፣ ባል ማግባት ፈራሁ። የማፈቅረውን መውደድ አስፈራኝ።
ትምህርት ቤት መሄድና ከጓደኞቼ ጋር መጫወት እፈራለሁ።
አይናችንን እንግለጥ፣ ጆሮአችንን እንክፈት። በዚህ ሁሉ ጫጫታና ትርምስ ውስጥ የምናየውና የምንሰማው ድምፅ አለ።
ዝምታው እስከ መቼ እንደሆነ አይገባኝም። ምን እስከሚደረግ ነው የምንጠብቀው?
እንዴት እንዲህ አይነት ነገር እንዲሁ ስትሰሚው እንዴት አይዘገንንም? ሰው የወለደው ልጁ ላይ፣ አባት የወለደው ልጁ ላይ እንዴት በሴት ልጁ ላይ በጨቅላ ሕፃኑ ላይ ይጨክናል? እኔ አላቅም። እኔ ይህ ነገር ከአይምሮዬ ከቁጥጥሬ ውጪ ነው። መናገር።
እኔ እንጃ። እኔ ይሄ እንስሳነት ነው የምለው፣ ይሄ ዝቅጠት ነው። ገና አካሏ ያልጠነከረች አንድን ህፃን ልጅ በሁለትና በሶስት ጎረምሶች ተደፈረች ሲባል ይሄ ሞት ነው። በእኔና በእህቴ የሆነ ያክል ነው የሚሰማኝ። ያንቀጠቅጠኛል። ገና ይንሳሳ እንዴት ሰው እንደዚህ ሊያደርግ ይችላል? እንዴ ይሄ እኮ በጣም ከባድ ነገር እኮ ነው። በጣም እኔ ይህንን ማሰብ አልችልም።
ምን ማለት ነው? ሚስት እኮ ክቡር ነች፣ ዘውድ ነች፣ ለቤቷ ጌጥ ማለት እኮ ነች። እንዴት ነው በሚስት ላይ እንደዚህ አይነት ጭካኔ? እኔ እንጃ። ጥፊና ዱላ እንኳን ለማይገባት ስለት፣ ሽጉጥ፣ አሲድ፣ እኔ እንጃ። ይሄ እርግማን ነው የሚመስለኝ።
ጾታዊ ጥቃት በምንልበት ጊዜ አንዳንዴ አንዱ ወንድ ስለሆነ ሴትን የሚያጠቃ ከሆነ እሱ ባለው ተፈጥሯዊ ልዩነት እበልጣለሁ በሚልበት ነገር ሌላውን በአካልም መደብደብም ሊሆን ይችላል። አካልን ማጥቃት ማለት ከመምታት ጋር ይገናኛል። ስነ ልቦናዊና ስሜታዊም ደግሞ በአብዛኛው ብትመለከቺ ከመደብደብም ብቻ ሳይሆን ከንግግርም ስድብም ሊሆን ይችላል። ማናናቅና መጣልም ሊሆን ይችላል። ያም ራሱን የቻለ ጥቃት ነው። የሌላውን ፈቃድ መንጠቅም ራሱ እኮ ጥቃት ነው። ማንኛውም ሰው ፈቅዶ ነው ነገሮችን ማድረግ ያለበት እና ንግግር ሊሆን ይችላል፣ መደባደብ ሊሆን ይችላል፣ እንደገና ደግሞ sexually ም ሊሆን ይችላል። ከፈቃድና ከሀሳብ ውጭ በሆነ መልኩ አንድ ወንድ አንድ ሴት ላይ ያን ነገር ቢያደርግ ጥቃት ይባላል።
ባይገርምሽ ሴት ሆኜ መፈጠርን እስክጠላ ድረስ ነው። በየመንገዱ የጎረምሶች ጉንተላና ጥቃት አንገቴን ያስደፋኝ።
እኔ እንዴት ላውራሽ? እኔ እኮ ማውራት ራሱ ያቅተኛል። እኔ አሁን ሁለት ሴት ልጆች አሉ። ለእነዛ ልጆች እንዴት እንደምፈራ ልነግርሽ አልችልም። ሁሌ በወጣው ቁጥር ራሱ በር ዘግቼባቸው ነው የሚሄደው። በጣም ነው የሚያስጨንቀኝ።
እኔ አሁን ለምሳሌ ሴት ልጅ አለችኝ። ወጥቼ እስከምገባ በጣም እጨነቃለሁ። ብቻ ምን ብዬ ልንገራችሁ፣ ማን ምን እንደሚያደርጋት አላውቅም። ሴት ልጅ በመውለዴ በጣም ነው የምጸጸተው።
መጽሐፍ ቅዱስ ላይ የትዕማርን ታሪክ ሁለተኛ ሳሙኤል 13ን ዝርዝሩን ብትመለከችው በጣም ልብ የሚነካ ነገር ነው እዛ የምታየው። አምኖን በጉልበት ከሷ ይበልጥ ነበረ እና የሄደበት አካሄድ በጣም ነው የሚገርመው። ወንድምና አባት ነው እዛ ላይ ትልቅ ሚና የሚጫወቱት። አንደኛው ደግሞ ወዷል፣ ይቺ ደግሞ እህት ናት። በተቀነባበረ መልኩ innocent የሆነች ሴት ናት። ምንም ልዩ አጀንዳና ፍላጎት ስሜትም የላትም። ነገር ግን ወንድምሽ ታሟል፣ ሂጂና ምግብ ሰርተሽ አብይለት ነው እንዲያዛት ነገር ሲባል ታዘዘ። ንጉሱ አዘዘ፣ ሄደች፣ አበላች፣ እዛ አስገቢ ያላት አስገባች። ከዛ በኋላ እንዲተኛ ጠየቃት። ነው ይሄ ነገር አታርግ፣ ብትፈልግ ጠይቅ፣ ንጉሱን ጠይቅ ይሰጥሃል፣ ሳትጠይቅ ምንም አታርግ አለችው። No ብሎ አታስነውር፣ ለአንተም ለእኔም ጥሩ አይደለም ስትለው ምንድን ነው ያለው? በጉልበት ይበልጣት ስለነበረ ብርቱ ስለነበረ ነው እንዲያውም Bible የሚለው ከእሱ አቅም ይበልጥ ስለነበረ አስነወራት ብሎ ይናገራል። አሁንም ያለውን ጥንካሬ ከእሷ የተሻለና የበለጠ ያለውን ነገር ለግል ጥቅምና ፍላጎቱ ሲጠቀምበት ታያለሽ። ስለዚህ ሰው ኃይሉን ወይም ደግሞ ከሌላ የተሻለ ወይም የተለየበትን ነገር ለራሱ ነገር ሲጠቀምበት ሌላውን ለማጥቃት ያደርገዋል። ይህም ትክክለኛ አካሄድ አይደለም።
ዛሬም ብዙ ትዕማሮች በየጓዳችን አሉ።
ሴት መሆናቸው ብቻ ለጥቃት ያጋለጣቸው፣ ድምጻቸው የታፈነ፣ በደላቸው የተቃለለ፣ ጉዳታቸው የረከሰ፣ ሰሚ ያጡ፣ ፍትህ የተነፈጉ ብዙ ትዕማሮች አሉ። የትዕማሮች ድምጽ ይሰማ፣ የትዕማሮች እንባ ይታበስ፣ የትዕማር ጉዳት ይካስ፣ የትዕማሮች ቁስል ይታከም፣ በትዕማሮች ላይ የሚፈጸም ጥቃት ይቁም። ሁሉም ነገር ከማወቅና ከመገንዘብ ይጀምራል። ያገባኛል ብሎ ለመቆም፣ የኔ ጉዳይ ነው ብሎ ለመሰለፍ፣ እየሆነ ስላለው ማወቅና ሊደረግ ስለሚገባው ትክክለኛ ነገር መገንዘብ ያስፈልጋል። ለመሆኑ ስንቶቻችን ጾታን መሰረት ያደረገ በሴቶች ላይ ስለሚደርሱ ጥቃት እናውቃለን? ምን ያክል ስለ ሕጉና ስለ እውነታው እንረዳለን? እያንዳንዳችን የሚጠብቀን ምን እንደሆነና ምን ማድረግ እንደሚገባን የት ድረስ እንረዳለን? እስቲ ይህንን ከመጠየቅ እንጀምር።
ስለ ጾታዊ ጥቃት ብዙ መረጃ አለ። በሚዲያም በፌስቡክም እንደዚህ አይነት ወንጀሎች ሲፈጸሙ በአብዛኛው እሰማለሁ።
ስለ ጾታዊ ጥቃት ብዬ የማውቀው ያው ያላቻ ጋብቻ አለ፣ የሚደፈሩ ሴቶች አሉ፣ ያለ እድሜያቸው ደግሞ የሚጠለፉ ልጆች አሉ በየክፍለ ሀገሩ ላይ የምናያቸው። እሱን ነው የማውቀው።
ጾታዊ ጥቃት ማለት በሁለት አይነት ነገሮች ነው የምናየው። ከሁለቱ ለምሳሌ አንዳንድ ሰው በሆነ ነገር ደህና ሰው ካየ ወይ ደህና ሴት ደህና ካየ የሆነ ጨዋታ ነገር ጣል ያደርገዋል። ከዛ አንዳንዶቹ ዝም ብሎ የሚያልፉት አሉ፣ አንዳንዶቹ ደግሞ የሚሳደቡት ይኖራሉ። ይሄ እንደዚህ በሚሆንበት ሰዓት ደግሞ ያ እንግዲህ የተሳደበው ሰው ትንሽ ሊጎዳው ይችላል። ማለት መጉዳት ማለት አሁን ለምሳሌ ወይ መማታት ምናምን አይደለም፣ በውስጡ የሚፈልግና የማይፈልግ ስለሌለ ማለት ነው። ከዛ አልፎ ደግሞ ዋናው ትልቁ ነገር ከጥንት ጠዋት ጀምሮ አባቶቻችንም እህቶቻችንም ሁሉም እስከ ዛሬ ድረስ የደረሱበት በመቻቻልና እንደገና ደግሞ ጥሩ ጥሩ አስተያየቶችን እንትን እየተባለ በትምህርት ቤትም በመንገድም በየትም መንገድ ያሳለፍነው በእንደዚህ አይነት ነገር ነው። ግን አሁን ከጊዜ በኋላ ደግሞ ተሻሽሎ በመጣበት ሰዓት አንዳንዶቹ ይችላሉ፣ አንዳንዶቹ ደግሞ የማይችሉት ሊኖሩ ይችላሉ። ግን ዋናው መሰረታዊ የሚሆነው ነገር ምንድን ነው? ባላንሶችን ትኩረት በማድረግና ተቻችሎ ለምሳሌ አንዲት ሴት ዝም ብላ ቀኑን ሙሉ ብትሄድ የማትናገር ከሆነ፣ ከሰው ጋር የማትጫወት ከሆነ፣ ዝምተኛ ከሆነች የጋብቻ እንትን ማግኘት አንችልም። ግን ስትጫወት ስትጫወት ያ የሚጫወተውን ሰውዬ እየተሳደበች አይደለም፣ ግን በልቧ እየሳቀች ሁሉንም እያሳለፈች የምታደርግ ከሆነ ትዳር ይመጣል፣ አብሮ መኖርም ይመጣል ማለት ነው። እንደዛ ካልሆነ እኔ ዝምተኛ ነኝ፣ እኔ ማንም አይነካኝም እንዲህ ከተባለ እሷም እዛው ነው የምትቀረው። እንደዚህ አይነት ነገሮች ይኖራሉ።
ስለ ጾታዊ ጥቃት በእርግጥ በብዙ አይነት አለ። አሁን ላይ ህጻናቶች ላይ፣ የቤት ሰራተኞች ላይ አብዛኞቻቸው፣ እንዲሁም ሴቶች ላይ፣ አሁንም ደግሞ በሀገራችን ተጨምሯል ወንዶችም ላይ ይሄ አለ።
ስለ ጾታዊ ጥቃት ብዙ ጊዜ የማውቀው እንደዚህ በቲቪ ሲወራ እንደዚህ ሰዎች ሲያወሩ ነው እንጂ እንደዚህ personally ገጥሞኝም በእኔ አካባቢ ያሉ ሰዎችን ላይ ደርሶ አላውቀውም።
ለምሳሌ አሁን የጾታ ጥቃት ሲባል ህፃናቶች ምንም የማያውቁ ከ9 ወር ጀምሮ ያሉትን ያው እንሰማለን እንደዚህ አይነት ነገሮች ሲፈጸሙባቸው። መካከለኛ እድሜ ያላቸው ታዳጊዎች በአብዛኛው እንደዚህ አይነት ጥቃት ይደርስባቸዋል። ጥቃት አድራሻዎቹ በአብዛኛው የቅርብ ዘመድ፣ አብሮ የሚኖር ሰው በአብዛኛው ይህን ጥቃት ያደርሳል።
ያው ተጠቂዎቹ ሴቶች ናቸው በብዛት፣ የሚያደርሱት ደግሞ ወንዶች ናቸው።
አሁን እንደዚህ አይነት ነገር እንግዲህ በጉርምስና ጊዜ ያላቸው ሁሉም በጊዜው ነው የሚያምረው። ጨዋታ የሚያምር በጊዜው ነው። ሌላውን ደግሞ የራሱን ያውቀዋል። ሆነ ብሎ ለጥቃት የሚያደርጉትም ይኖራሉ። ለምን እሷ እንደዚህ ያደረገች፣ ለምን እንደዚህ ሆነ የሚል የሚከታተል ሊኖር ይችላል። በአንዳንድ ቃላቶች የተነሳ ማለት ነው። ወይ ላግባሽ ወይ አታገባኝም የሚል ነገር ከፍላጎት ውጭ የሚደረገው ነገር ወደዛ ወደ ጾታዊ ጥቃት ይወስዳል ማለት ነው። አንዱ ይሄ ነው።
የሚደርስባቸው እርግጥ እንደነገርኩሽ አብዛኞቹ አሁን ላይ እያየን እንዳለ ነው፣ ህጻናቶች ላይ ነው፣ ሴቶች፣ የቤት ሰራተኞች፣ በውጭ የሚታዩ ከእኛ ሀገር ውጭ የሆነ style ይዘው ወደ እኛ ሀገር የመጡ ወንድ ለወንድ ሴት ለሴት በጣም እየበዛ ነው። እንዲሁም ደግሞ የሚያደርሱትም የሚደርስባቸውም የአእምሮ ህመምተኞች የሆኑት አብዛኞቹ ይደርስባቸዋል። እነሱም ደግሞ ያደርሳሉ። አሁን ላይ ባየነው እያየነው ባለ ነው።
ብዙ ጊዜ ጾታዊ ጥቃት የሚያደርሱት እንደዚህ የአእምሮ ታማሚ የሆኑት ብዙም አርቆ የማያስቡ ሰዎች ላይ ነው ብዙ ጊዜ የሚሰማው። እንደዚህ ሌላ ሀገር ላይ የሚሰማው በፊልምም እንደዚህ የምናየው ብዙ ጊዜ depressed የሆኑ normal ያልሆኑ ሰዎች ናቸው እንደዚህ አይነት የሚያደርሱት። እንደዛ ነው የማውቀው። የሚደርስባቸው ሰዎች ደግሞ አብዛኛው ሴቶች፣ ህጻናት እና አሁን አሁን ደግሞ በወንዶችም እንደተጀመረ አለው።
አሁን ባለው ነባራዊ ሁኔታ ኮቪድ ሲመጣ በአብዛኛው ሰዎች ቤት ውስጥ ይውላሉ። ያ ያባባሰው ይመስላል። ያ እንዳለ የበፊቱም ነገር እንዳለ ሆኖ ግን አሁን ኮቪድ ከመጣ ጀምሮ ተባብሷል በአብዛኛው።
ያባባሰው ያው ትኩረት አለመስጠት ነው። አንድን ነገር ችላ ብለን ካለፍነው ነገም ያ ነገር መደገሙ አይቀርም።
ይሄ እንግዲህ መንስኤው ቅድም እንደነገርኩሽ አንደኛው አንደኛውን የማጥቃት ሳይሆን ያ እንደዚህ አይነት የሚያደርገውም ሰውዬ በአሁኑ ጊዜ ምን ላይ ነው የነበርኩት ብሎ ራሱን ማየት አለበት። እሷም ደግሞ ምንድን ነው እኔ ከኔ የሚጠበቅብኝ ነገር ምንድን ነው፣ እንደ ሴትነቴ ምንድን ነው ከኔ የሚጠበቁ፣ እሱም ደግሞ የሚያደርገው ነገር ከኔ የሚጠበቀው ነገር ምንድን ነው የምለው እነዚህ ሁለቱ balance ኦችን ማገናኘትና ወደ ጥሩ ነገር የሚሄድ ይመስለኛል። እኔ በበኩሌ ሳስብ
አብዛኛው የሚደርስባቸው ሰዎች ኢኮኖሚያቸው ከፍ ያለ ካልሆነ በኢኮኖሚ ከሱ የሚሻል ሰው ሲያገኝ እንደዚህ ያደርግልሃል በማለት ወደዛ ይሄዳል። እንደዚህ አይነት ጥቃት ይደርስባቸዋል።
በአሁኑ ጊዜ የጾታዊ ጥቃት ብሷል። ምክንያቱም ደግሞ ብዙ ሰዎች ቤት ነው የሚውሉት። በኮቪድ ምክንያት ከቤት ነው የሚሰሩት አብዛኛው ሰው እና ጊዜም እጃቸው ላይ ስላለ ለዚህ አይነት ነገር ጭንቅላታቸው እንዲያስብ ለዚህ አይነት ነገር እንዲነሳሱ ያደርጋቸዋል ብዬ ነው የማስበው።
ትልቁ ነገር እንትን ግንዛቤ መስጠት ነው። ይህም ሃይማኖቶች ትልቅ ስራ እዚህ ላይ ኃጢአት እንደሆነ በእግዚአብሔርም ዘንድ በፈጣሪም ዘንድ ትልቅ እንትን ኃጢአት እንደሆነ ማስተማር፣ መንግስት ደግሞ ተመጣጣኝ የሆነ አስተማሪ የሆነ ደግሞ እንትን ቅጣት ማድረግ አለበት።
የራሳችን የግለሰብ ኃላፊነት ነው ብዬ ነው የማስበው። እኔ ሁሉም የየራሱን ኃላፊነት መውሰድ መቻል አለበት። ሁሉም ያገበኛል ማለት አለበት እና አይቶ ዝም አለ ማለት።
እንግዲህ አሁንም እንትን እንዳልኩ ማለት ነው እያንዳንዱ የራሱን እንትን መብት ማስከበር ግዴታ ነው። እዚህ ላይ አሁን የዚህ የተንኮሳዋ ነገር ናት ይህችን ነገር የምታመጣው። እሷን ተንኮሳዋን ደግሞ እንደነገርኩሽ ያው balance በማድረግ ነው መሆን ያለበት። ከዛ በላይ ከሆነ ወደ ህግ መሄድ ነው በቃ። ከዛ በላይ የሚሆን ከሆነ፣ እሷን የሚጎዳ ከሆነ፣ እሱም ደግሞ በዛ መሀል የሚጎዳ፣ አሁን ስነ ልቦና ጥቃት የሚባሉት ነገሮች ካለፈ፣ ከሰደበችው፣ እንትን ካለችው፣ እሱም ወደ ህግ እሷም ወደ ህግ መሄድ አለባቸው።
መንስኤው እግዚአብሔርን አለመፍራት ነው። እግዚአብሔርን የማትፈሪ ከሆነ፣ የማይፈሩ ከሆነ እንደዚህ አይነት ጥቃትን ያደርሳሉ። ትልቅ ጥቃት ስለሆነ ማለት ነው።
የጾታዊ ጥቃት ለመከላከል የሁላችንም ድርሻ ነው ብዬ ነው የማስበው። የመንግስትም እንዳለ ሆኖ ህጋዊ እርምጃ መውሰድ፣ ማስተማር ላይ፣ እንደዚህ ሚዲያዎች ላይ ማስተማር ላይ እንዳለው መሆኑ ሁሉም individual ራሱ ቤት ውስጥ ልጆቹን በማስተማር ከጓደኞቻቸው ጋር ከቤተሰብ ጋር እንደዚህ አይነት ነገር አውርቶ እንዴት ማስተካከል እንዳለባቸው ቢያወሩ ይስተካከላል ብዬ ነው የማስበው።
ከጎረቤት ይጀምራል። ጥቃቱ ሲፈጸም ጎረቤት ነው የቅርብ ጎረቤት ሲል ደግሞ ያ ጎረቤት ለሚመለከተው አካል አስተላልፎ ያ ሰው ለሌላው አስተማሪ በሚሆን መልኩ ቅጣትና ህግ ላይ በህግ ተጠይቆ ተመጣጣኝ ቅጣት ቢወሰንበት መንግስት በዚህ ጉዳይ ደግሞ ጠለቅ በቃ ጥልቅ የሆነ ስራ ቢሰራ ጥሩ ነው። በዚህ በጥቃቱ ጉዳይ ኃላፊነቱ ከጎረቤት ይጀምራል። ከጎረቤት አካባቢ፣ ከአካባቢ መንደር፣ ከመንደር ወደ መንግስት።
መፍትሄ ሁሉም እንደ ራሱ አድርጎ ማሰብ መቻል አለበት። ማለት የሚደርስበት ሰው ብቻ አይደለም ተቆርቋሪ መሆን ያለበት፣ ሁሉም ሰው ያገባኛል ብሎ ማሰብ መቻል አለበት።
የሁላችን ኃላፊነት ነው። የሀገር ኃላፊነት ነው። የቤተሰብ ኃላፊነት ነው። ልጁን አሁን እንደ አደራ ሰጥቶ የሚሄድ ከሆነ የአደራ የሚሰጠው ሰው ማን ነው? ስለዚህ አደራን የሚሰጥ ሰው ኃላፊነት አለበት እና የሁሉም ነው። ያልደረሰበት ሰው ምናልባት ነገ ሊደርስበት ስለሚችል ኃላፊነቱን መወጣት አለበት።
ብዙ ጊዜ ጾታዊ ጥቃት የሚደርስባቸው ሰዎች እንደዚህ ወጥቶ አይናገሩም። ህጋዊ ከለላ ቢኖርላቸው፣ መንግስት በራሱ እንደዚህ ህጋዊ የሆነ ከለላ ቢያደርግላቸው፣ እንዲሁም ደግሞ እኛ ህብረተሰቡ ግንዛቤ ቢኖሩ እንደዚህ አይነት ነገር ላይ ሰዎች ወጥቶ ለመብታቸው እንዲቆሙ ተናግሮም መብታቸው እንዲከበርላቸው ቢደረግ እኛም ግንዛቤ ቢኖረን አሪፍ ነው ብዬ ነው የማስበው።
ያው እንደዚህ አይነት ነገር ሲፈጸም ቶሎ ወደ ህግ ያ የተጎዳው ሰው ሕክምና ወስዶ ከሕክምና በኋላ ደግሞ ያ ጉዳት አድራሹ ህግ ፊት እንዲቀርብ የማድረግ ኃላፊነት አለብኝ።
እኔ የተቻለኝን ለማድረግ አይቼ ዝም ባልል ደስ ይለኛል።
እኔ እንደሚመስለኝ ባየሁት ማለት ነው፣ እንደዚህ አይነት ነገሮች በሚከሰት ሰዓት ማስታረቅ፣ ወደ ህግ መውሰድ፣ ያለውን ነገር በማስማማት ላደርግ እችላለሁ፣ በራሴ በበኩሌ ማለት ነው። ለምን እንደዚህ ይሆናል? እቺ ልጅ ለምንድን ነው ምን አደረገች? አንተም ደግሞ በስርዓት ለምን አትጠይቅም? እሷም ደግሞ ያለሽው የተበደልሽው ነገር ምንድን ነው? በዚህ መሀል በእርቅ መጨረስ ይችላሉ።
ካየነው ማጋለጥ ነው፣ መምከር ነው፣ ማስተማር ነው። ወደዚህ ጥቃት ውስጥ ደግሞ እንዲገባ ያደረገው ምክንያቱን መፍትሄውን መፈለግ ነው።
በጾታዊ ጥቃት ላይ የኔ ኃላፊነት ብዬ የሚለው መጀመሪያ እኔ ራሴ personally involve አለማድረግ፣ እንደዚህ አይነት ነገር ውስጥ ራሴ ራሴን መጠበቅ ነው የመጀመሪያው። ሁሉም ሰው እንደዛ ቢያደርግ እንደዚህ አይነት ነገር ይጠፋል ብዬ ነው የማስበው። ከዛ በኋላ ደግሞ አካባቢ ያሉ ጓደኞቼ፣ ቤተሰብ እንዲሁም ደግሞ ህፃናቶችን ማስተማር።
በአሁን ሰዓት ያው መረጃም የለኝም፣ ግን እንደዚህ አይነት ነገር ቢፈጠር ዝም እምል አይደለም። አሳልፌ ያንን ወንጀለኛ ለፍርድ እንዲቀርብ አድርጓል።
የለም፣ ከአቅሜ በላይ ስለነበር የሰማሁት ነበር። ለምሳሌ አሁን ክፍለ ሀገር ላይ እኔ የማውቃት እዚህ እያለች የማውቃት ህፃን ልጅ ነበረች። 12 ዓመቷ ነው፣ ተጠልፋለች ያለ እድሜው። ግን እኔ እዛ ቦታ ላይ ሄጄ እንዲህ ነው ብል ማንም ሊቀበለኝ አይችልም። እኔ ብቻዬን የማደርገው ነገር ስለሌለ ማለት ነው። እና ያሳዝናል እሱ ራሱ።
እኛ አሁን ለምሳሌ እኔ በሚኖርበት አካባቢ ብዙ ነው፣ ግን ከፍተኛ ልጅ ያለ ሰው ነው እሱ፣ በእኛ እድሜ ያለው ነው። እንደገና ልጅቷን በቤት ውስጥ ነው የሚያሳድገው፣ ያሳደገውም ራሱ ነው። እንደገና በዛው እንግዲህ አንዳንድ ነገሮች በሚማልበት ቤተሰቦች በሚወጡበት እንትን በሚሆንበት እቺ ልጅ ይደፍራታል። ሲደፈር እቺ ልጅ ስትጮህ እኛም እንደ አጋጣሚ አካባቢ ላይ ነበር። ስንሄድ እንግዲህ ልጆች አሉ፣ ባለቤትየዋ አለች። ይሄን ነገር ምንድን ነው የምናደርገው? ይሄን ጉዳይ ከዚህ በፊትም ማስጠንቀቂያ ተሰጥቶታል። ይሄ አሁን በተደጋጋሚ ስለሆነ ቀጥታ ወደ ሕግ መውሰድ አለብን ብለን ወደ ሕግ ወስደን ወደ 15 ዓመት 16 ዓመት ምናምን ተወስኖበታል።
እኔ በእርግጥ አልደረሰብኝም፣ እግዚአብሔር ይመስገን። ግን እኔ ላይም እንዳይደርስ ሌሎችም ላይም እንዳይደርስ የሰሙትም ያልሰሙትም እንደዚሁ አሉ። እንደዚህ የደረሰባቸው ብቻ ናቸው በጣም ህመሙን የሚያውቁት። እና ከማገኘው ሰዎች ጋር መነጋገር ነው መፍትሄ ማዘጋጀት ነው።
እኔ በበኩሌ አሁን በጣም ትልቅ ነገር እያረኩ አይደለም ወይ ደግሞ እንደዚህ everyday ልጆችን ማስተማርም ቢሆን ከ family ጋር እንደዚህ ብዙ ጊዜ አናወራም። ምክንያቱም ያደግንበት እንደዚህ አይነት ነገር ላይ open discuss እንዳናረግ ስለሚያደርገን ተከሰተ ተብሎ ወይ ሚዲያ ላይ ስናይ ወይ ከሰው ስንሰማ ነው የምናወራው። እኔም በበኩሌ እንደዛ ነው የማደርገው እንጂ ከመሬት ተነስቼ እንደዚህ አይነት ነገር ምን ማድረግ አለብን የሚለውን ነገር እኔ በራሴ በኩል ሰርቼ አላውቅም።
እኛ የምንለው አንድ ነገር ነው። በየቤቱ የተዳፈኑ ድምጾች ይሰሙ፣ የትዕማሮች ድምጽ ይደመጥ። ሁሉም የራሱን ሴቶች ከጥቃት ከጠበቀ ሁሉም ሴቶች ከጥቃት ይድናሉ። የተነካውም ያልተነካውም ያገባኛል ብሎ እጁን ያንሳ፣ ጉዳይ ነው ብሎ ይሰለፍ።
እግዚአብሔር ፍጥረትን ሲፈጥር ሕይወትን ለማስቀጠል ነው። የትኛውም ሕይወት የትኛውም ዘፍጥረት የፈጠራቸው ፍጥረቶች ስትመለከቺ የሕይወትን ቀጣይነት እንዲያደርጉ ነው በፍጥረት መካከል ያስቀመጠው። እነዚህ ነገሮች ግን አንደኛ የፍጥረት ስርዓትን እንዳይቀጥል የሚያደርጉ ናቸው። በሁለተኛ ደረጃ ደግሞ የተፈጠረውን ነገር ደግሞ የሚያከስሙ ናቸው፣ የሚያጠፉ ናቸው። በዚሁ ከቀጠለ እንግዲህ አስቢው የትዕማርን ታሪክ ብትመለከቺ ምን ትሆን ነበር? ትዕማር ንጉሥ ቤት የምትኖር ነች። እንግዲህ ማንን ልታገባ እንደምትችል መገመት ይቻላል። የራሷ ቤት ቢኖራት የምትወልደውን ልጅ ብታስቢ የነገ ህይወቷን ወደፊት ዝም ብለሽ በግምት ብትወስጂው የት ደርስ ነበር? ስለዚህ እነዚህ ነገሮች እንደዚህ መቀጠላቸው ለነገ ብዙ ነገር እግዚአብሔር ያስቀመጠባቸው ሰዎች ዛሬ እንዲሞት ስለሚደረግ በማህበረሰብ መካከል የስርዓት አለመኖር ብቻ ሳይሆን የህይወት ቀጣይነትንም የማጥፋት የአመፅ መሙላት ሰዎች ለሌላው የሚኖሩበት ሳይሆን ከሌላው የራሳቸው ነገር ለማሟላትና ለመስራት ብዙ ጥቃት እያደረሱ የሚኖሩበት ይሆናልና ወደፊት በጣም ችግር ነው የሚሆነው። አሁን ለምሳሌ ትዕማር እግዚአብሔር ስጣት assignment ኖሮ ቢሆን ለዚህ ነው እግዚአብሔር የፈጠራት የሚል በእግዚአብሔር ቃል ውስጥ ብናገኝ የትዕማር አለመኖር በእሷ ሊሰራ የነበረውም ነገር እንዲያኖር ያደርጋል። በእሷ የሚሰራው ነገር ደግሞ ካልተሰራ የእሷ መኖር የሚሰራላቸው ሰዎችም ነበሩ። እንደዚህ ይሆናል ማለት ነው። ስለዚህ በዚሁ ከቀጠለ በጣም ቀውስ ነው። እንደ ሀገርም እንደ ቤተ ክርስቲያንም ያለን ነገር በጣም ችግር ያመጣል። በነገራችን ላይ የጥቃት ጉዳይ ግለሰባዊ ደረጃ ሊሆን ይችላል አጀማመሩ። ከግለሰባዊ ወጣና ግን communal ይሆናል፣ ማህበረሰባዊ level ይደርሳል። መጨረሻ ደግሞ ሀገራዊ ብሔራዊ ደረጃ ሊደርስ ይችላል እና ምን ሊሆን ይችላል ብለን ስናስብ ዛሬ ግለሰብ ይሆናል ሊጠቃው፣ ነገ ግን የተጠቃ ማህበረሰብ ይመጣል። ከዛ ጥቃት የሞላበት በአፍሪካ እንኳን አንደኛ የሚባሉ እኮ ሀገሮች አሉ፣ ጥቃት ደረጃ ይወጣላቸው።
ከአፍሪካ ተቆጥረው ማለት ነው። እንግዲህ እነዛ ሰዎች መብዛታቸውም የሚያደርጉበትን ድርጊት ይታያልና ቀጣዩን ነገር በጣም መጥፎ ያደርገዋል። ለዚህ ትክክለኛው ነገር ደግሞ ሊመጣ የሚችለውን መዘዝና ውጤት ከወዲሁ መገንበት ማወቅ እንደ አዲስ እንድንቀሳቀስ ያደርገናል እላለሁ።
እንዲህ እያለን እንቀጥላለን። እንግዲህ በየሳምንቱ በጾታ ጥቃት ዙሪያ ግንዛቤ የሚያስጨብጡ መረጃዎችንና ለዘላቂ ለውጥና ለተሳታፊነት የሚያነሳሱ መልእክቶችን እያቀረብን ሁሉም በሚያሳትፍ ሁሉም በሚነካ አቀራረብ የተማሪዎችን ድምፅ እናሰማለን። የምናወራው ሁሉ የጥቂት ወገኖችና የተወሰኑ አካላት ስራ ኃላፊነትና ጉዳይ ሳይሆን የሁላችንም በመሆኑ እናድምጥ፣ እንከታተል፣ እንገንዘብ፣ እንሳተፍ አጽንኦት ሰጥተን የምንወስደው መልእክታችን ነው። ሳምንት በሌላ ርዕሰ ጉዳይ እንመለሳለን። ቸርን ሰንብት።